አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? ስራ፣ ጤና እንዴት ይዟችኋል? ከኔ ጋር አልሐምዱሊላህ። ውድ ቤተሰቦቼ እና የሆነ ነገር ልነግራችሁ ነው ዛሬ የመጣሁት ማለት ነው። እናንተም ጋር አጋጥሟችሁ ከሆነ ምናልባት እንድትነግሩኝ ምን እንዳደረጋችሁ ማለት ነው። ዛሬ ምን ቢፈጠር ጥሩ ነው? ያለሁባቸው ሰዎች እንትን ማነው ቲቪያቸውን ከእንትን ጋር ከዋይፋይ ጋር አገናኝተው በዩቱብ ነው የሚጠቀሙት ማለት ነው እንጂ እንደዚህ ቀጥታ ስርጭት እንትን ቲቪ አይደለም የሚያዩት። ዩቱብ ጋር አገናኝተው በ Bluetooth ዋይፋያቸውን አገናኝተው ነው የሚጠቀሙት። እና ከዛ ምን ቢፈጠር ጥሩ ነው? ዛሬ ከእንቅልፍ የተነሳሁኝና ቡናና ሻይ አፍልቼላት ይዤላት ሄድኩ ማለት ነው። ከዛ ይዤላት ሄጄ ቲቪውን ክፍት አድርገዋለች። ከዛ ከፈት አድርገው ቲቪው screen ላይ ምን ባይ ጥሩ ነው የኔ የዩቱብ profile ማለት ነው። ሀሊመት ቲዩብ ብሎ profile ድቅ ብሏል screen ኑ ላይ ማለት ነው። ከዛ ክው ብዬ ድንግጥ ብዬ ምልክት አልኩት። ከዛ እሷንም ምልክት ስል እሷ ጎንበስ ብላለች ስልክ ላይ አላየችውም ማለት ነው። ዝም አልኩና ባላየ አለፍ አልኩት። ከዛ አሁንም ሳያት እሷ የማታየው እሱም እንዳለ ፍጥጥ እንዳለ ነው ማለት ነው። ከዛ ምንድን ነው አልኳት። ምንድን ነው አለችኝ እሷም ማለት ነው። ከዛ ይሄ ምንድን ነው? እሷም ደግሞ ምንድን ነው መልሳ ይሄ ያንቺ ነው አለች መልሳ ደግሞ ማለት ነው። ከዛ ምኑን ነክተሽ ነው አልኳት ደግሞ እኔ ማለት ነው። ደንግጬ እኮ ነው የምር ደንግጬ፣ ምኑን ነክተሽ ነው አንቺ አልኳት። ደግሞ አስፈራኝም እንዴት እዛ ጋር ብቅ ካለ በጣም ብዙ ነገር ሊታይብኝ ነው ብዬ ማለት ነው። ከዛ ምኑን ነክተሽ ነው ስላት እኔ ምንንም አልነካሁት፣ ትናንትናም እንደዚሁ መጥቷል፣ ዛሬም እንደዛው ምንድን ነው ይሄ አለች። ከዛ አላችሁ እኔ ደግሞ ምንም የማውቀው ነገር የለኝም ዩቱብ profile ላይ ብቻ አድርጌያለሁኝ እንጂ ምንም የማውቀው ነገር የለኝም አልኩኝ ማለት ነው። እና ግን ወላሂ በጣም ነው የደነገጥኩት፣ በጣም ማለት ነው። እንዴ አስባችሁታል? ቲቪ ላይ እነሱ እኮ አረቦች እኮ ታውቃላችሁ አይደለም ስልካቸው screen ላይ እንደዚህ ወደው ሲከፍቱ አግኝተውት አይደለም እና ስልካችን ላይ ለራሱ screen ላይ እንድናደርግ አይፈልጉም ፎቶአችንም ማለት ነው። ልጆቻችን ፎቶአችንን እንዲያዩባቸው አይፈልጉም ምናምን ነገር ማለት ነው። እና ጭራሽ በቃ ማነው ቲቪውን ከፈት ሲያደርጉት የሚመጣው የኔ ፎቶ ነው። ቲቪውን ከፈት ሲያደርግ ከዛ ምን ብትል ጥሩ ነው፣ ትናንትናም እኮ መጥቶ ነበር እንደዚህ ግን ምንድን ነው ብለን ዝም ብለን አለፍነው እንጂ ይሄ ፎቶ ግን ያንቺ ነው አለች መልሳ ማለት ነው። ከዛ ልጁ አይቶታል መሰለኝ መጣና ምንድን ነው ምናምን ነገር አላት። የእሷ ፎቶ እዚህ እየመጣ ምናምን ስትለው ከዛ እሱ ቀለል አድርገና ምን አለ፣ አይ እኮ ብሉቶዝ ነው ችግር የለውም ብሉቶዝ ነው ምንድነው የምፈልጊው ብሎ እንደገና search አድርጎ እሷ የምትፈልገውን ነገር እንድታይ እንትን አለላት ከፈተላት ማለት ነው። ግን ይሄ ነገር እስከ መቼ ድረስ ነው የሚቀጥለው ነው ዋናው ነገር። ማለት እነሱ አይፈልጉም ታውቃላችሁ፣ በደንብ መዳም ቤት ያላችሁ በደንብ ነው የምታውቁት። ፎቶ የኛ ፎቶ ማየት አይፈልጉም። በቃ ለልጆቻቸው እንዲያውም አይፈልጉም። ደበስበስ ብለን ምናምን ነው እንዲያውም የሚፈልጉት እንጂ እንደዚህ ፎቶ ምናምን አይፈልጉም። እና እንደኔ የምትሰሩ ልጆች እናንተስ ጋር እንደዚህ አይነት ነገር አልተፈጠረም ወይ? እስኪ ንገሩኝ ስሞትላችሁ ምን አደረጋችሁ? ከዚህ ከተፈጠረባችሁ በኋላ ምን አደረጋችሁ? መፍትሄ በቃ አሁን በቀን ስንት ጊዜ ነው እንግዲህ ለሶላትም ሲሄዱ ምናምን አጥፍተውት ይሄዳሉ። ከዛ ሲመለሱ እንደገና ደግሞ ይከፍቱታል ምናምን ነገር ማለት ነው። እና ይሄ ነገር ሁልጊዜ ከታየ አሁን ልጆቹ በቃ በከፈቱ ቁጥር ሁሌ ከታየ ጥሩ አይመጣም ለኔ ሌላ ነገር በቃ ማነው ዋይፋይም እስከ መቀማት ደረጃ ልደርስ እችላለሁ አይታወቅም ማለት ነው። እና እንደዚህ አጋጥሟችሁ የምታውቁ ዳስ ምን አድርጋችሁ ከዛ እንዳጠፋችሁት ንገሩ ይባላል። የምር እንደ ዛሬ እኔ ደንግጬ አላውቅም። ክው ብዬ ነው የደነገጥኩት። ደግሞ ቲቪ ላይ ሲሆን እኮ በቃ ጉልት ብሎ አይደለም የሚታየው የ profile ኡ። ወላሂ በጣም ነው የደነገጥኩት። እና ይሄንን ካዩ ምንድነው ብለው አሁን ተደጋጋሚ ከመጣባቸው እንግዲህ ምንድነው ብለው ገብተው ሊያዩ ሁሉ ይችላሉ። ካዩ ደግሞ ከባድ ነው የሚሆነው ለኔ ማለት ነው። እና ውድ ቤተሰቦቼ እባካችሁ ይህን ስታዩ ያያችሁ እንደኔ ተፈጥሮባችሁ የምታውቁ ካላችሁ እንደዚህ እንደዚህ አድርገን አጠፋ ነው በሉ ንገሩኝ በ comment። እኔ በጣም ስላስፈራራኝና ስለደነገጥኩኝ ነው እላችኋለሁኝ ውዶቼ።
በተረፈ subscribe ያላደረጋችሁኝ ካላችሁ subscribe አድርጉኝ፣ like አድርጉ፣ አበረታቱኝ። እኔም አበረታታለሁኝ እላችኋለሁ ውዶቼ። እና ግን አደራችሁን በአላህ አደራችሁ፣ ወላሂ ከባድ ነው የሚሆነው። አሁን ምን ማድረግ ይቻላል? ሁሌ በቃ እንዲህ ቲቪ በተከፈተ ቁጥር እኔ እኮ ራሴ አየሁ። አሁን በእርግጥ ምንም አላሉኝም። ምንድነው አለችኝ። ምንድነው እኔ ምን አደረግሽው ብዬ ፍጥጥ አልኩ ምናምን ነገር ምንም አላሉም። ግን ይሄ ነገር ሁልጊዜም ከመጣ እነሱ ምንድነው ብለው በጣም እንትን ያቸው ይደናገራቸዋል። ሴትዮዋ ምንም ጥሩ ብትሆን ለራሱ ልትቀየር ትችላለች፣ አይታወቅም። ታውቃላችሁ ስልካችን ላይ screen ኣችን ላይ አድርገን ካዩ ምንድነው ይሄ ይላሉ፣ አይወዱም። አጋጣሚ ስልኩን ቢያዩትሳ ልጆቻችን ይላሉ ማለት ነው። እና ከዛ አንፃር በጣም ደንግጫለሁኝ እላችኋለሁኝ። መፍትሄ ካላችሁ ንገሩኝ። እንደዚህ ተፈጥሮባችሁ የምታውቁም ወይም ደግሞ ባይፈጠርባችሁም የሆነ የምታውቁት ነገር ካለ ንገሩኝ። መፍትሄ እላችኋለሁ ውዶቼ። በተረፈ አሰላሙ አለይኩም ወራህመቱላሂ ወበረካቱ።